ሱዳን። የተባበሩት አረብ ኤሚሬትስ በሱዳን የውስጥ ጉዳይ አያገባትም እየገባች የሀገሪቱን ግጭት እያባባሰች ነው መባሉን በፍጹም ሐሰት ነው አለች። በተባበሩት መንግስታት ድርጅት የሱዳን ቋሚ መልእክተኛ የጸጥታው ምክር ቤት የተባበሩት አረብ ኤሚሬትስን ጣልቃ ገብነት እንዲያወግዝ መጠየቃቸውን አሽራቅ አልአውሳት ጽፏል። ኤሚሬትስ በሱዳን በሌተና ጀነራል ሐምዳን ዳጋሎ የሚመራውን RSF የተሰኘ ፈጥኖ ደራሽ ኃይል እንደምታስታጥቅና እንደምትደግፍ ሲነገር ቆይቷል። በዚህም ግጭቱን እያባባሰች ነው ተብሏል። የኤሚሬቱ ልዩ መልእክተኛ ግን በእኛ ላይ ውንጀላው የሚቀርብብን በሐሰተኛ መረጃ ላይ ተመስርቶ ነው ማለታቸው ተሰምቷል። የሱዳን መንግስት ጦርና RSF ጦርነት ማካሄድ ከጀመሩ ከዓመት በላይ ሆኗቸዋል። ጦርነቱ ከጊዜ ወደ ጊዜ ሰብአዊ ቀውሱን እያባባሰው መምጣቱ ይነገራል። ሞሪሸስ። ደሴታማዋ አፍሪካዊት ሀገር ሞሪሸስ በከባድ ጎርፍ እየተፈተነች ነው ተባለ። በሞሪሸስ ከባድ ጎርፍ የተከሰተው በሀገሪቱ በሚጥለው ዶፍ ዝናብ ምክንያት እንደሆነ ቢቢሲ ጽፏል። በዚሁ የተነሳ ትናንት በአገሪቱ ሁሉም ትምህርት ቤቶች ተዘግተው መዋላቸው ታውቋል። ብዙ ሰራተኞችም ጎርፉን በቤታቸው ሆነው እንዲያሳልፉት ተመክረዋል ተብሏል። የሀገሪቱ ምዕራባዊ፣ ሰሜንና ደቡብ ምዕራባዊ ግዛቶች የከባዱ ጎርፍ ተጽዕኖ ያየለባቸው እንደሆኑ ተጠቅሷል። በዶፍ ዝናቡ ምክንያት በርዕሰ ከተማዋ ፖርት ሉዊስ አንድ ባለ ሁለት ፎቅ ሕንፃ መደርመሱ ተሰምቷል። በሰዎች ላይ ያጋጠመ ክፉ ነገር የለም ተብሏል። ኢራቅ። በኢራቅ የአሜሪካ ጦር ባልደረቦች በሰፈሩበት አይን አልአሳድ የአየር ኃይል ሰፈር ላይ የድሮን ጥቃት መሰንዘሩ ተሰማ። በአየር ኃይል ሰፈሩ ላይ ጥቃት ሲሰነዘር ከ3 ወራት ገደማ በኋላ የትናንትና የመጀመሪያው እንደሆነ አረብ ኒውስ ጽፏል። በአይን አልአሳድ የአየር ኃይል ሰፈር ላይ ጥቃት የሰነዘርኩት እኔ ነኝ ያለ ወገን የለም። ቀደም ሲል በኢራቅ የሚገኙ አፍቃሪ ኢራን ሚሊሺያዎች በጦር ሰፈሩ ላይ ተደጋጋሚ ጥቃት መሰንዘራቸው ለትውስታ ተጠቅሷል። ከአንድ ቀን በፊትም በሶሪያ በሚገኝ የአሜሪካ የጦር ይዞታ ላይ ተመሳሳይ ጥቃት ተሰንዝረው እንደነበር ዘገባው አስታውሷል። በመካከለኛው ምስራቅ የጦር ፍጥጫው እያየለ መምጣቱ ይነገራል። ፖላንድ። የፖላንዱ ፕሬዝዳንት አንድሬይ ዱዳም የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በሀገራችን የኒውክሌር የጦር መሳሪያ ለመትከል ከወሰነ በበኩላችን ዝግጁ ነን አሉ። ዱዳ ኔቶ በፖላንድ የኒውክሌር የጦር መሳሪያውን እንዲተክል እንፈቅዳለን ያሉት ፋክት ከተሰኘ ጋዜጣ ጋር ባደረጉት ቃለ ምልልስ እንደሆነ ሲቢኤስ በድረገጹ ጽፏል። የፖላንዱ ፕሬዝዳንት ለንግግራቸው መደገፊያ ሩሲያ በጎረቤት ቤላሩስ የኒውክሌር የጦር መሳሪያ መደገኗን ጠቅሰዋል። አገራቸውም የኔቶን የኒውክሌር የጦር መሳሪያዎች ለማስተናገድ ዝግጁ ነች ብለዋል። ፖላንድም የጦር ቃል ኪዳን ድርጅቱ አባል ሀገር ነች። የአንድሬይ ዱዳ ፍላጎት ሞስኮን በእጅጉ ማስቆጣቱ ተሰምቷል። የክሬምሊን ሹሞች ዝርዝሩን ባያብራሩትም እርምጃ እንወስዳለን ሲሉ ማስጠንቀቃቸው በዘገባው ተጠቅሷል። ጀርመን። የጀርመን የጸጥታ ኃይሎች የሀገሪቱ ጥብቅ ወታደራዊ ቴክኖሎጂዎችን ለቻይና ሲልኩ ደርሰንባቸዋል ያሏቸውን ሶስት ተጠርጣሪዎች መያዛቸውን እወቁልን አሉ። ተጠርጣሪዎቹ ቴክኖሎጂዎቹን ከቻይና የደህንነት መስሪያ ቤት ጋር ግንኙነት ላለው አካል ሲልኩ ነበር መባሉን አልጀዚራ ጽፏል። ግለሰቦቹ ቴክኖሎጂዎቹን ሲልኩ የነበረው ያለ አገራዊ እውቅናና ፈቃድ እንደነበር በዘገባው ተጠቅሷል። ሶስቱም ተጠርጣሪዎች በጥምረት ሲሰሩ ቆይተዋል ተብሏል። ወሳኝ የሆኑትን የቴክኖሎጂ ምስጢሮች ለማግኘት ከዩኒቨርሲቲዎችና ከምርምር ተቋማትም ጋር ግንኙነት እስከ መመስረት ደርሰው ነበር ተብለዋል። ተጠርጣሪዎቹ የጀርመን ዜጎች መሆናቸው ታውቋል። በዚሁ ጉዳይ የቻይና አስተያየት ምን እንደሆነ በዘገባው አልሰፈረም። አድማጮች፣ ዓለም አቀፍ ወሬዎቹ የሰማችኋቸው ናቸው።